የጌታ ጸጋና ሰላም ይብዛላችሁ። እንግዲህ በርዕሳችን ላይ እንደተመለከታችሁት አሜሪካ ላይ አሁን በካሊፎርኒያ እያየን ያለነው የሰደድ እሳት የእግዚአብሔር ቁጣ ነው ወይስ አይደለም፣ አሜሪካንን እግዚአብሔር ተቆጥቷታል ወይስ አልተቆጣትም የሚለውን ከኔ ጋር ከእግዚአብሔር ቃል እንመለከታለን። ጌታ የተባረከ ይሁን። እግዚአብሔር ቃል ለሁሉም ነገር መልስ ስላለው እግዚአብሔር ቃል አብረን እናያለን። በመጀመሪያ እንግዲህ ለቻናሌ አዲስ የሆናችሁ ሰዎች subscribe አድርጉ፣ like አድርጉ፣ share አድርጉ፣ comment አድርጉ። ማንኛውም ጥያቄዎች፣ አስተያየቶቻችሁን comment ላይ አስቀምጡ። ወደ ትምህርቱ እንሂድ። እንግዲህ በመጀመሪያ አሜሪካ ላይ እየደረሰ ያለው ይሄ እግዚአብሔር ቁጣ ነው ወይስ አይደለም የሚለውን ከማለታችን በፊት እና እሱን ከማውራታችን በፊት የእግዚአብሔርን ትክክለኛ ማንነት መረዳት ያስፈልጋል። አሁን ሰዎች የሆነ ነገር ህይወታቸው ላይ ሲደርስ እግዚአብሔር ነው፣ እግዚአብሔር ነው፣ ይሄን ያመጣው እግዚአብሔር ነው ወደሚሉ ነገሮች እንዲሄዱ የሚያደርጋቸው የእግዚአብሔርን ትክክለኛ ማንነት ካለመረዳት የሚመጣ ነገር ነው። ስለዚህ የመጀመሪያው ስህተት ምንድን ነው? ከሁኔታዎች ተነስተን የእግዚአብሔርን ማንነት ለማብራራት መሞከር ትልቅ ስህተት ነው። ስለዚህ ስናገኝ እግዚአብሔር ነው የሚሰጥ ነው፣ ስናጣ እግዚአብሔር የሚነሳ ነው፣ መልካም ነገር ሲሆንልን እግዚአብሔር መልካም ነው፣ ክፉ ነገር ህይወታችን ላይ ሲሆን ይኸው እግዚአብሔር ይሄንንም አደረገው እያልን ፈተና አንድ ተማሪ እንኳን ሳያጠና ሲወድቅ እንኳን ይኸውና እግዚአብሔር ሊያስተምረኝ ነው እንደዚህ የሆነው ህይወቴ ላይ የሚሉ ነገሮችን ያነሳሉ ሰዎች። ስለዚህ ታዲያ ይሄ እግዚአብሔር ማን ነው? እግዚአብሔር ምን አይነት መልክ ነው ያለው? እግዚአብሔር እኛ እንደምናወራው እንደዚህ ግራጫ አይነት መልክ ያለው ነው እግዚአብሔር ወይስ መጽሐፍ ቅዱሳችን ግልጥ አድርጎ እግዚአብሔርን ማንነት በግልጽ ይነግረናል የሚለውን ከኔ ጋር አብረን እንመለከታለን። ስለዚህ ከመጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 1 ከቁጥር 18ን እንደ መነሻ አድርጌ ከዛ ወደ ተነሳንበት ርዕስ ደግሞ እመጣለሁ ማለት ነው። ምክንያቱም ይህንን ጥያቄያችንን የሚመልሰው የእግዚአብሔርን ትክክለኛ ማንነት መረዳት ስለሆነ ማለት ነው። ስለዚህ እንደዚህ ይላል ክፍሉን በጌታ በኢየሱስ ስም አነበዋለሁ። መቼም ቢሆን ይላል እግዚአብሔርን ያየው አንድስ እንኳ የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው ይላል። ስለዚህ መጽሐፍ ቅዱሳችን እግዚአብሔርን ያየው አንድስ እንኳን የለም ይላል። ስለዚህ ሙሴ እግዚአብሔርን አላየውም፣ አብርሃም እግዚአብሔርን አላየውም፣ ኢዮብ እግዚአብሔርን አላየውም፣ ሐና እግዚአብሔርን አላየችውም፣ ኢሳያስ እግዚአብሔርን አላየውም እያልን quote እያደረግን መምጣት እንችላለን። ማንም እግዚአብሔርን አላየውም። ነገር ግን ይላል በአባቱ እቅፍ ያለው ይላል አንድ ልጁ እርሱ ተረከው ይላል። ስለዚህ እግዚአብሔር አባት ሙሉ ለሙሉ የተገለጠውና የተብራራው በልጁ በክርስቶስ ኢየሱስ ነው። ስለዚህ በክርስቶስ ኢየሱስ ላይ ያልታየ ማንኛውም መልክ እግዚአብሔር መልክ ሊሆን አይችልም። ለምን ሲባል ማንም እግዚአብሔርን ያየው የለም። እግዚአብሔርን ያየ በእቅፉ ያለ አንድ ልጁ እርሱ ተረከው ይላል። ቀጥለን ዮሐንስ ወንጌል ምዕራፍ 6 ቁጥር 46 በተጨማሪ እንደዚህ ይላል፣ አብን ያየ ማንም የለም ይላል፣ ከእግዚአብሔር ከሆነ በቀር እርሱ አብን አይቷል ይላል። ማን ነው ከእግዚአብሔር ከሆነ በቀር ተብሎ እዚህ ጋር የተጠቀሰው? ጌታችን ኢየሱስ ክርስቶስ እርሱ አብን አይቷል። ስለዚህ በዕብራውያን መልእክት ላይም የዕብራውያን ጸሐፊ ምዕራፍ 1 ቁጥር 3 ላይ እርሱ ይላል በአዲሱ መደበኛ ትርጉም በተለይ ብታት የባህሪው ትክክለኛ ምሳሌ ነው ይላል። ስለዚህ he is the exact representation of his being ነው የሚለው። ስለዚህ exactly እሱን የሚመስል ወይም የእሱ ትክክለኛ ምሳሌ ማን ነው ካላችሁ ጌታችን ኢየሱስ ክርስቶስ ነው። ስለዚህ በኢየሱስ ክርስቶስ ላይ ያላየነውን የእግዚአብሔርን መልክ ይሄ እግዚአብሔር መልክ ነው ብለን ማውራት አንችልም። ምክንያቱም እግዚአብሔር ሙሉ ለሙሉ የተገለጠው በክርስቶስ ስለሆነ እስራኤላውያንን ሲያስጠነቅቃቸው ከነበረ ነገር አንዱ ምንድን ነው? መልክ አላያችሁም፣ ስለዚህ ማንኛውንም ምስል እንዳትሰሩ ይላል። ስለዚህ አሁንም ስለ እግዚአብሔር የምንሰራው wrong ምስል ነው። ብዙ ጊዜ እግዚአብሔርን ባለማወቅ ለእግዚአብሔር የሰጠነው ትክክለኛ ያልሆነ ምስል አለ። ስለዚህ ያንን ምስል በክርስቶስ ኢየሱስን በማየት በክርስቶስ ኢየሱስ በኩል ያንን ማስተካከል ይኖርብናል ማለት ነው። ስለዚህ የእግዚአብሔርን ትክክለኛ ማንነት በምድር ላይ የገለጠው ማን ነው ካላችሁ ጌታችን ኢየሱስ ነው። እንዴት ገለጠ ካላችሁ ኢየሱስ ለበሽተኛ ሲራራ፣ በሽተኛን ሲፈውስ፣ የኃጢአተኛ ወዳጅ ሲባል፣ ስለዚህ የእግዚአብሔርን ርኅራሄ፣ የእግዚአብሔርን መልካምነት፣ የእግዚአብሔርን ፍቅር ኃጢአተኛ በኃጢአት የወደቁ ሰዎችን እንኳን ወደ እሱ አምጥተው ሲያስጠጉ በፍቅር የሚቀበል ነበረ። ዮሐንስ ወንጌል ምዕራፍ 8 ላይ እንደምታውቁት ያቺን አመንዝራ ሴት እንኳን እኔ አልፈርድብሽም ነው ያላት። በዚህ አይነት መንገድ የሚቀበል ነው የኛ አምላክ እግዚአብሔር ማለት ነው። ይሄ ነው የእግዚአብሔር ማንነት፣ ይሄ ነው የእግዚአብሔር ትክክለኛ ምሳሌ ማለት ነው። ስለዚህ አሁን አሜሪካ ላይ የተነሳው ይሄ እሳት ከእግዚአብሔር አደል እንዴ? እግዚአብሔር አደል እንዴ እየቀጣቸው ያሉት? እግዚአብሔርን ምን ስላሉት? ስላልተቀበሉት፣ እግዚአብሔርን ስለሰደቡት የሚላል። ስለዚህ ከእግዚአብሔር ቃል አንድ ክፍል በጣም ቀጥታ እንደውም እሳትና ዝንብ ከሚል ጋር የተገናኘ ክፍል ላንብብና ይህንን ክፍል እስቲ እንግዲህ አስቡት እናንተ። ሉቃስ ምዕራፍ 9 ቁጥር 52 ጀምሮ እስከ ቁጥር 56 ድረስ ያለውን ከኔ ጋር አብረን እናያለን። እንደዚህ ይላል። በፊቱም መልእክተኞችን ሰደደ፣ ሄደውም ሊያሰናዱለት ወደ አንድ ሳምራውያን መንደር ገቡ ይላል። ለጌታችን ለኢየሱስ ማለት ነው። ፊቱም ወደ ኢየሩሳሌም እንዲሄድ ስለነበረ አልተቀበሉትም ይላል። አሁን the same አሜሪካ ላይ የምናነሳው ምንድን ነው? አልተቀበሉም እግዚአብሔርን። እግዚአብሔር የሌለበት ከተማ ነው። ስለዚህ ስላልተቀበሉት እግዚአብሔርን እየሰደቡት ስላለ ምን አደረጉ? እግዚአብሔር ሰደድ እሳት አመጣባቸው ብሎ በጣም ብዙ ሰዎች በጣም ብዙ አገልጋዮች ይህንን ሲያወሩ፣ እኔ ግን መጽሐፍ ቅዱሴ ላይ እንደዚህ አይነት ነገር አላገኘውም። እግዚአብሔር አሜሪካና አልተቆጣትም። እግዚአብሔር ተመልከቱ ኢየሱስ ምን ብሎ እንደመለሰ። አልተቀበሉትም ኢየሱስን። ይህንን ባዩ ጊዜ ቁጥር 54 ደቀ መዛሙርቱም ያዕቆብና ዮሐንስ አይተው ጌታ ሆይ ኤልያስ ደግሞ እንዳደረገ እሳት ከሰማይ ወርዶ ያጥፋቸው እንል ዘንድ ትወዳለህን አሉት ይላል። ተመልከቱ ኢየሱስን ባለመቀበላቸው የተነሳ አሁን ጉዳዩን እያገናኛቸው እግዚአብሔርን አልተቀበሉትም ነው አይደል የምትሉት? ኢየሱስን አልተቀበሉትም እዚህ ጋር ሳምራውያን። ስለዚህ ምን አሉ? እሳት ይውረድ ከሰማይ ኤልያስ እንዳወረደ ጥቅስ ጠቅሰው ነው፣ ጥቅስ አላቸው። ኤልያስ ያኔ እንደዚህ አድርጎ ነበር። አሁን ብዙ በጥቅስ ነው ይህንን የአሜሪካውን ጉዳይ አይደል ይሄውና እግዚአብሔር እንደዚህ ተብሎ ተጽፏል እያልን wrongly እኛ ለምንፈልገው አይነት መንገድ ነው ይህን የምናወራው። እርሱ ግን ዘወር ብሎ ገሰጻቸውና ይላል። ጌታ ይባረክ። ስለዚህ ኢየሱስ ዛሬም ይገስጻል ብዙዎቻችንን። ይኸው እግዚአብሔር በሰደድ እሳት ስንል ዞሮ ይገስጸናል። ምን አይነት መንፈስ እንደሆነላችሁ አታውቁምን? You see ምን አይነት መንፈስ፣ የአዲስ ኪዳን መንፈስ፣ የፍቅር መንፈስ፣ ምን አይነት መንፈስ እንደሆነላችሁ አታውቁም። የሚገርም ነው። የሰው ልጅ የሰውን ነፍስ ሊያድን እንጂ ሊያጠፋ አልመጣም አለ። ወደ ሌላ መንደርም ሄዱ ይላል። You see ጌታችን ኢየሱስ ምድር ላይ ሲመላለስ ሲሰድቡት እኮ መልሶ አልተሳደበም ይላል መጽሐፍ ቅዱስ። ሲራገሙት እኮ ኢየሱስ እኮ መልሶ እኮ አልተራገምም። እየገረፉት እኮ ኢየሱስ እኮ የሚያደርጉትን አያውቁምና ይቅር በላቸው እኮ ነው ያለው ኢየሱስ። ዛሬ ደግሞ ለእነዚህ ሰዎች እንደሞተ ታውቃላችሁ ኢየሱስ የዚህ አንዲት ነፍስ መጥፋት እንደሚገደው ታውቃላችሁ እግዚአብሔር። ስለዚህ መጽሐፍ ቅዱሳችን ምን ይላል? ምን አይነት መንፈስ እንደሆነላችሁ አታውቁም። እዚህ እሳት እየወረደ ነው እያላችሁ የምትፈርዱ ምን አይነት መንፈስ እንደሆነላችሁ አታውቁም። የሰው ልጅ የመጣው የጠፋውን ሊያድን። እንደውም እኮ መጽሐፍ ቅዱስ እኮ በሽተኞች ናቸው ባለመድኃኒት የሚያስፈልጋቸው እንጂ ጤናሞች አይደሉም። እኔ የመጣሁት ለኃጢአተኞች ነው አለ። እየሰደቡት ላሉት ለእነርሱ ነው ኢየሱስ የመጣው። መድኃኒት አያስፈልገንም እኛ ቅዱስ ምድር ነን ምናምን ለሚል አይደለም የመጣው። እንደ እውነቱ ከሆነ አሁን እኔ እግዚአብሔር ቃል እያስተማርኩ ስለሆነ እንጂ practically እኛ ሀገር ያለውንም ነገር ስንመጣ ቅድስት ቅዱስ ምናምን ምንልን የምንኩራራበት ነገር የለንም። አሁን ሀገራችን ላይ የምናየው ነገር ነው። ሰዎች ይታረዳሉ፣ ሰዎች ይገደላሉ። ስለዚህ እኛ ልንፈርድ ማንን? እዚህ መጽሐፍ ቅዱሳችን ኢየሱስ የሰውን ልጅ የጠፋውን የሰውን ነፍስ ሊያድን እንጂ ሊያጠፋ አልመጣም አለ። ላልተቀበሉት ሳምራውያን ኢየሱስ እንደዚህ አለ፣ እኔ እኮ የመጣሁት እኮ እነሱን ላድን ነው አለ ኢየሱስ። ስለዚህ ክርስቶስ ኢየሱስ እዚህ ምድር ላይ የመጣው የጠፋውን ሊያድን ነው ኢየሱስ የመጣው። ዛሬም በሰማይ የሰዎች መዳን እግዚአብሔር ይፈልጋል። መጽሐፍ ሲናገር ሁሉ ይድኑ ዘንድ በሚወድ በእግዚአብሔር ፊት ተብሎ ተጽፏል። ሁሉ ይድኑ ዘንድ ለምንድን ነው ጌታ ራሱ የዘገየው የሚለውን ጴጥሮስ በመልእክቱ ሲመልስ ምን እንዳለ ታውቃላችሁ? ይድኑ ዘንድ ሰዎች ይድኑ ዘንድ። እግዚአብሔር ዛሬ ፍላጎቱ ምንድን ነው? ሰዎች ይጠፉ ዘንድ አይደለም። አይደለም እግዚአብሔር ሰደድ እሳት እያመጣ ሰዎችን እያጠፋ ሊያስጨንቅ ይቅርና እግዚአብሔር እነኚህ ሰዎችን በፍቅር ነው እግዚአብሔር መጥራት የሚፈልገው። Even እግዚአብሔር በዚህ በሰደድ እሳት እያስፈራራ ሊጠራ አይፈልግም። የእግዚአብሔር ድምፅ የፍቅር ድምፅ ነው። እግዚአብሔር ዛሬም በፍቅር ነው ሰዎችን ሊጠራ የሚፈልገው። ስለዚህ ነው ወንጌል ስርጭታችን እንኳን ሰዎችን ማስፈራሪያ መሆን የለበትም። የክርስቶስን ፍቅር ነው ሰዎች ሊቀምሱ የሚገባው። ስለዚህ ነው መጽሐፍ ቅዱስ እግዚአብሔር ቸር እንደሆነ ቀምሳችሁ እንደሆነ ሰዎች የእግዚአብሔርን ቸርነት እንዲቀምሱ ነው መጥራት ያለብን። ሰዎች የእግዚአብሔርን መልካምነት እንዲቀምሱ ነው መጥራት ያለብን። ሰዎች የእግዚአብሔርን መልካምነት ቀምሰው የእግዚአብሔርን ፍቅር ቀምሰው ወደ እግዚአብሔር እንዲመጡ መስበክ ያለብን መናገር ያለብን የእግዚአብሔርን ፍቅር ነው። እዚህ ከእግዚአብሔር ማንነት ውጪ በሆነ መንገድ እግዚአብሔር ሰዎችን ወደ ራሱ እንደሚጠራ ማሰብ መስበክ የለብንም ማለት ነው። ሌላ እንግዲህ አንድ ማወቅ ያለብን ትልቅ መሰረታዊ ነገር ምንድን ነው? በክርስቶስ ኢየሱስ የመስቀል ስራ እግዚአብሔር አሁን ከዓለም ጋር እንደታረቀ ማወቅ አለብን። ዓለም ከእግዚአብሔር ጋር አልታረቀችም። ዓለም ሙሉ ለሙሉ እግዚአብሔርን አልተቀበለችውም። እውነት ነው። እግዚአብሔር ግን ከዓለም ጋር ታርቋል። መጽሐፍ ቅዱሳችን ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 18 እስከ ያለው እንደዚህ ይላል፣ ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው ይልና እግዚአብሔር በክርስቶስ ሆኖ ዓለምን ከራሱ ጋር ያስታርቅ ነበርና በደላቸውን አይቆጥርባቸውም ነበር፣ በእኛም የማስታረቅ ቃል አኖረ። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን ይላል። ስለዚህ አሁን እኛ አማኞች እንኳን መልእክታችን ምንድን ነው ካላችሁ፣ መልእክታችን ከክርስቶስ ጋር ዓለም በክርስቶስ በኩል ከእግዚአብሔር ጋር እንዲታረቅ መልእክተኞች ነን። ለምን? እግዚአብሔር በክርስቶስ ሆኖ ዓለምን ከራሱ ጋር ምን ያደርግ ነበር? ያስታርቅ ነበር። እግዚአብሔር አሁን ከዓለም ጋር ያለውን ጥል በክርስቶስ ኢየሱስ የመስቀል ስራ ስለተገደለ እግዚአብሔር ከዓለም ጋር በክርስቶስ ራሱን አስታርቋል እግዚአብሔር። ስለዚህ እግዚአብሔር አሁን በክርስቶስ በኩል አምኖ የሚመጡትን ሁሉ ሊቀበል እግዚአብሔር እጆቹ የተዘረጉ ናቸው አባታችን። ስለዚህ ዓለምን አሁን እግዚአብሔር ከዓለም ጋር ታርቆ ነው ያለው እግዚአብሔር። ዓለም አሁን ከእግዚአብሔር ጋር እንድትታረቅ እኛ ደግሞ ስለ ክርስቶስ ምንድን ነን? መልእክተኞች ነን እንጂ እኛ ሰዎች አሁን ጳውሎስ ዕለት ዕለት እንደ ካህን እያገለገልኩ ይላል። ካህን ማለት ስለ ሰው ነው አይደል? በእግዚአብሔር ፊት የሚቆመው እንደዛ ነው መሆን ያለብን አገልጋዮች እንጂ ልክ ነቢያት ለምሳሌ ብሉይ ኪዳን ላይ ካያችሁ ከእግዚአብሔር ወገን ናቸው። ከላይ ነው መልእክት የሚያመጡት። እግዚአብሔርን ወክለው ነው የሚቆሙት። ካህናት ደግሞ ሰዎችን ወክለው ነው በእግዚአብሔር ፊት የሚቆሙት። ስለዚህ ነቢያት መልእክቶቻቸው እግዚአብሔርን ወግነው ህዝቡን እንደዚህ ናችሁ እንደዚህ ናችሁ ምናምን የሚሉት። ካህን ግን እንደዛ አይልም። እንደ አዲስ ኪዳን አገልጋይ እኛ ስለ ክርስቶስ ብለን ምንምን የምንለምነን የማስታረቅ ቃል የተሰጠነን እንጂ ልክ በዚህ በኩል ቆመን ህዝቡን ወደዚህ ኮንደምን የምናደርግ የምንኮንን ሰዎች መሆን የለብን በፍጹም። ስለዚህ መጽሐፍ ቅዱሳችን ይላል እግዚአብሔር አሁን ከዓለም ጋር ታርቋል። እግዚአብሔር አሁን ሲያይ የሚጠላው አሜሪካ ከዛ ደግሞ ኢትዮጵያ የተለየች ለእግዚአብሔር የተመረጠች የሚባል የለም። አሁን በዚህ እንደውም አሁን በቤተ ክርስቲያን ዘመን መጽሐፍ ቅዱሳችን አንዱ ጌታ የሁሉ ጌታ ነው፣ ለሚጠሩት ሁሉ ባለጠጋ ነው ይላል ሮሜ መጽሐፍ ምዕራፍ 10 ላይ እንጂ አሁን even የአይሁድ ምናምን የሚባል የለም። አሁን አንዱ ጌታ የሁሉ ጌታ ነው ይላል። አይሁድ የለም ምን የለም። በቃ አሁን እግዚአብሔር ሁሉን በክርስቶስ ኢየሱስ በኩል እግዚአብሔር ታርቋል ከዓለም ጋር። ስለዚህ ይሄንን መልእክት ይዘን እንድንሄድ፣ ይሄንን የፍቅር መልእክት ይዘን እንድንሄድ ነው እንጂ የሆነ አደጋ ሲፈጠር አሜሪካ ላይ እግዚአብሔር ቀጣቸው፣ እኛ ሀገር ደግሞ የሆነ ነገር ሲፈጠር ደግሞ አይ እኮ የሆነ ነገር ነው ብለን የእነሱን ከእግዚአብሔር እኛን፣ ይሄ ፍጹም መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱሳዊ አይደለም። በተጨማሪ የመጨረሻ በዚህ ጥቅስ መልእክቴ ልዝጋ። በጣም የሚነካኝ የእግዚአብሔር ቃል ነው። በጣም የምወደው እግዚአብሔር ቃል ነው። ይሄ ማለት ሌሎችን አልወድም ማለት እንዳልሆነ ይገባቸዋልና ስለዚህ ይላል ሮሜ ምዕራፍ 2 ቁጥር 1 እስከ 5፣ ስለዚህ አንተ የምትፈርድ ሰው ሁሉ ሆይ የምታመካኘው የለህም። አንተ የምትፈርድ ሰው የምታመካኘው የለህም፣ በሌላው በምትፈርድበት ነገር ራስህ ትኮነናለህና። ይሄ እንግዲህ ቀጥታ ከኛ ጋር የሚገናኝ አይደለም። ምን ማለት ነው? ይሄ እንግዲህ አይሁድና አሕዛብን እያወራ የሚመጣበት ክፍል ነው ይሄ። እና አሁን እኔ እናንተ የምትፈርዱ ይፈረድባችኋል ምናምን እያልኩኝ ሳይሆን አሁን ጳውሎስ በጣም እዚህ ጋር የሚያነሳው አንድ አንኳር ሀሳብ አለ። ከዛ አንተ ፈራጁ እነዚያን ታደርጋለህና ይላል። እንደዚህም በሚያደርጉት ላይ የእግዚአብሔር ፍርድ እውነተኛ እንደሆነ እናውቃለን። አንተም እንደዚህ በሚያደርጉት የምትፈርድ ያንም የምታደርግ ሰው ሆይ አንተ ከእግዚአብሔር ፍርድ የምታመልጥ ይመስልሃል? ይልና ወይስ ይላል የእግዚአብሔር ቸርነት ወደ ንስሐ እንዲመራ ሳታውቅ የቸርነቱንና የመቻሉን የትዕግስቱንም ባለጠግነት ትንቃለህን ይላል። ስለዚህ አሁን ጳውሎስ እዚህ ጋር እንግዲህ አንደኛ መፍረድም እንደሌለብን መጽሐፍ ቅዱሳችን በጣም በግልጽ ነው የሚነግረን። ሁለተኛ ግን ሰዎችን ወደ ንስሐ የሚመራው ይላል ምን ይላል? የእግዚአብሔር ቸርነት ወደ ንስሐ እንዲመራ ሳታውቅ የቸርነቱና የመቻሉን የትዕግስቱንም ባለጠግነት ትንቃለህ ይላል። አሁን ሰዎች መናቅ የሌለብን ነገር ምንድነው ሲባል የእግዚአብሔርን ቸርነት። እግዚአብሔርማ እኮ ዝም ካላቸው በቃ ያበዙታል ምናምን እንዳትሉ። የእግዚአብሔር ቸርነት ሰዎችን ወደ ንስሐ ይመራል። ስለዚህ ቸርነት እንጂ ቸነፈር አይደለም ሰዎችን ወደ ንስሐ የሚመራው። የሆነ ዶፍ ስለዘነበ አይደለም ሰዎች ወደ ንስሐ፣ ሰዎች በእግዚአብሔር ቸርነት ነው ወደ ንስሐ የሚመጡት። በእግዚአብሔር መልካምነት ነው ወደ ንስሐ የሚመጡት። ስለዚህ መጽሐፍ ቅዱስ ምን ይላል? የእግዚአብሔር ቸርነት ወደ ንስሐ እንዲመራ ሳታውቅ ይላል። ስለዚህ የእግዚአብሔርን ቸርነት አትናቁ፣ የእግዚአብሔርን ምሕረት አትናቁ፣ የእግዚአብሔርን ፍቅር አትናቁ። የእግዚአብሔርን ፍቅርማ እኮ እነኚህ ስለማይሰሙ ነው ይሄን ያመጣባቸው አትበሉ። ፍቅሩ በጣም ኃያል ነው። ሰዎችን ወደ ንስሐ ማምጣት ይችላል። ስለዚህ እግዚአብሔር በማንም ላይ አልተቆጣም። እግዚአብሔር ቁጣውን በክርስቶስ ኢየሱስ ላይ አውርዷል። አሁን ጦርነት አብቅቷል። አሁን እግዚአብሔር ሰዎችን ሁሉ በክርስቶስ በኩል እንዲመጡ እግዚአብሔር መንገድን ከፍቷል አሁን። ስለዚህ ፍርድን አታውሩ። አሁን የፍቅር አገልግሎት፣ የማስታረቅ አገልግሎት ነው ያለ። ስለዚህ ጌታ የተባረከ ይሁን። እግዚአብሔር ከሰዎች ጋር ሰላም። ጌታችን ኢየሱስ ሲወለድ ታስታውሳላችሁ መልአኩ ምን እንዳለ? ሰላም በምድር ለሰው በጎ ፈቃድ ነው ያለው። ምድር ላይ ሰላም ታወጀ። ክብር ለእግዚአብሔር በአርያም አለ፣ ሰላም በምድር ይላል። ስለዚህ ምድር ላይ ሰላም ታውጇል። እግዚአብሔር አሁን ከሰው ጋር ሰላም ነው በክርስቶስ በኩል። ስለዚህ እግዚአብሔር ሰዎችን ሁሉ ይጠራል። በምን? በፍቅሩ ይጠራል፣ በቸርነቱ ይጠራል፣ በምሕረቱ ይጠራል። ስለዚህ የሆኑ የተፈጥሮ አደጋዎች በተከሰቱ ቁጥር ከተፈጥሮ አደጋዎች ተነስተን የእግዚአብሔርን ማንነት ማብራራት ፈጽሞ ትክክልም አይደለም፣ መጽሐፍ ቅዱሳዊም አይደለም። እዚህ ለተጨማሪ መልእክት ቻናሌን subscribe አድርጉ። ጥያቄ አስተያየት ያላችሁ comment ላይ አስቀምጡ። Like እያደረጋችሁ ሂዱ።